በኮሪያ ልሳነ ምድር የዓለምን ትኩረት የሳበው ልዩ ጀት፣ ሰሜን ኮሪያ ደንግጣለች። ሰሜን ኮሪያ ባለፈው ወር እጅግ የላቀ አህጉር አቋራጭ ባለስቲክ ሚሳይል ማስወንጨፏን ተከትሎ በኮሪያ ልሳነ ምድር ላይ ያለው ውጥረት እየተባባሰ መጥቷል። በተለይም አንድ ቀን ጥቃት ይደርስብኛል በሚል ጃፓን በቅርቡ ይፋ ያደረገችውና ከሁለተኛው የዓለም ጦርነት ወዲህ ትልቁ ነው የተባለ የወታደራዊ ደህንነት ስትራቴጂ ሰነድ ሰሜን ኮሪያን እጅጉን እያስደነገጠ ዜና ሆኗል። በጃፓን እቅድ የተደናገጡት የፒዮንግያንግ ባለስልጣናት የቶኪዮ አዲሱ የደህንነት ስትራቴጂ ምን ያህል አደገኛ እንደሆነ ፒዮንግያንግ በተግባር ለማሳየት ዝግጁ መሆናቸውን በቅርቡ ዝተው እንደነበር አይዘነጋም። ይህም በምስራቅ እስያ የጸጥታ አካባቢ ላይ መሰረታዊ ለውጥ ሊያመጣ የሚችል እቅድ በመሆኑ ቀጠናውን ወደ ለየለት ቀውስ እንዳይወስደው ተሰግቷል። ሰሜን ኮሪያ በዚህ ዓመት ብቻ ከ60 በላይ የባለስቲክ ሚሳይሎችን መተኮሷ መረጃዎች ያመላክታሉ። ታዲያ ይህን እጅግ ውጥረትና ከፍተኛ ወታደራዊ እንቅስቃሴ እየጎላ የመጣበትን ልሳነ ምድር በቅርቡም አንድ የተቀላቀለው የዓለምን ትኩረት የሳበ ጀትም አለ። ለዚህ መሰል እንቅስቃሴ የሰሜን ኮሪያ ምላሽ ምን ይመስላል? ደቡብ ኮሪያ ለዓለም ጀባ ያለችው ልዩ ጀትና ሰሞነኛ የልሳነ ምድሩን ፍጥጫ ለዛሬ ትንታኔያችን መርጠነዋል። አፍታ ጊዜን እንውሰድ። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ክቡራን ወዳጆች፣ መረጃችንን በ like ና ቤተሰብ የሚያደርጋችሁን ምልክቶች በመጫን ሰሞነኛችንን መረጃችንን ሳያመልጠን እንቋደስ እያልን እንቀጥል። ዩናይትድ ስቴትስ ሰሜን ኮሪያ በዩክሬን ላለው ጦርነት ዋግነር ግሩፕ የተሰኘውን ቅጥረኛ እያስታጠቀች ነው ስትል ሰሞኑን አስታውቃለች። ዋግነር ግሩፕ የተሰኘው የግል የሩሲያ ወታደራዊ ኩባንያ ከሩሲያ ጦር ጎን ለጎን በዩክሬን ሲዋጋ ኃይሉን ለማጠናከር የሚረዳ የጦር መሳሪያ ጭነት ከሰሜን ኮሪያ ተረክቧል። ይህንንም አረጋግጫለሁ ብላለች። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ነበሩ መግለጫውን ያነበቡት። የዩኤስ የስለላ ባለስልጣናት ሰሜን ኮሪያ ሮኬቶችንና ሚሳይሎችን ያካተተ የመጀመሪያ የጦር መሳሪያ ጭነት ባለፈው ወር ማጠናቀቁን ገልጸዋል። ኪርቢ ሲያክሉ ለዋግነር የተላከው ቁሳቁስ መጠን በዩክሬን ውስጥ የጦር ሜዳ እንቅስቃሴን ግን አይለውጥም ብለው አቃለውታል። ነገር ግን አሉ ኪርቢ፣ ነገር ግን ሰሜን ኮሪያ ተጨማሪ ወታደራዊ መሳሪያዎችን ለማቅረብ እቅድ ማውጣቷ ያሳስበናል ብለዋል። የባይደን አስተዳደር ባለስልጣናት ሰሜን ኮሪያ ለተባለው የግል ወታደራዊ ቡድን በሚሸጠው የጦር መሳሪያ ሽያጭ ፒዮንግያንግ የጦር መሳሪያ ወደ ውጭ እንዳትልክና እንዳታስገባ የሚከለክለውን የተባበሩት መንግስታት ድርጅት ማዕቀብም እየጣሰ ነው ብለው ነበር። እንደውም በተባበሩት መንግስታት የዩናይትድ ስቴትስ ተወካይ አስነዋሪ ነገር ነው ይህ ብለውታል። ምንም እንኳን ሰሜን ኮሪያ እንዲህ ያለን ነገር አላደረግኩም ብትልም ዜሌንስኪ ራሳቸው ከዩናይትድ ስቴትስ ጉብኝታቸው ከተመለሱ በኋላ ሩሲያ ሚሳኤል ስለጨረሰች ከኢራንና ከሰሜን ኮሪያ እያስመጣች ነው ብለው ወቅሰዋል። ሰሜን ኮሪያ አሁንም ለዚህ በውጭ ጉዳይ መስሪያ ቤቷ በኩል የለሁበትም ብትልም በጥቁር ገበያ የምትቸበችበው መሳሪያ የአደባባይ ሚስጥር እንደሆነ ገለልተኛ ወገኖች የሚያረጋግጡት ነው። በቅርቡ የአሜሪካ ኒውክለር ተሸካሚ ቦምቦች በደቡብ ኮሪያ ሰማይ ላይ በጋራ መብረራቸውን ተከትሎ ከፍተኛ ስጋት የገባት ሰሜን ኮሪያ ከፍራቻ ይልቅ አሁንም የለመደችው የባለስቲክ ሚሳኤል ሙከራና ማስወንጨፏን አላቆመችም። እንደውም ከአንድ ቀን በፊት ሁለት ባለስቲክ ሚሳኤሎችን ወደ ጃፓን ባህር በመተኮስ ከሁለተኛ የዓለም ጦርነት በኋላ እጅግ ከፍተኛ የገዘፈ ጦር ልትገነባ ያቀደችውን ጃፓንንም አስደንብራለች። ሚሳኤሎቹ ያረፉት በጃፓን ባህር ላይ ነውና። የዚህን የሰሜን ኮሪያን በምንም አልበገር ባይነት ተከትሎ ታዲያ ደቡብ ኮሪያም ከተለያዩ ሀገራት ጋር በመጣመር የራሷን ታላላቅ ፕሮጀክቶች ማሳየትና በጦር ብቃት የደረሰችበት ደረጃን ለማስገምገም እየሞከረች ነው። ከዚህ ድንቅ ከተባለ የጦር አቅሟ መካከል ደግሞ KF 21 የተባለው እጅግ ዘመናዊ ጀት አንዱ ነው። ይህ ጀት ደቡብ ኮሪያ ከኢንዶኔዥያ ባለሙያዎች ጋር በጥምር የሰራችው ነው። እንደውም አንዳንድ ባለሙያዎች የመጪው ጊዜ የአየር ላይ ውጊያን የሚቀይርና እጅግ አደገኛ ነው ሲሉ ምስክርነታቸውን ሰጥተውለታል። ለመጀመሪያ ጊዜም ከቤተ ሙከራና ከምድር ላይ ስራው ተነስቶ ወደ አየር የወጣውም በፈረንጆቹ 2022 በ July ወር ላይ ነበር። ይህ ጀት ለዓመታት በቴክኒካዊ ጉዳዮች ላይ በ prototype ደረጃ ሲሰራና ሲፈተሽ የነበረ ሲሆን አገልግሎቱም አንድ ሳይሆን ዘርፈ ብዙ እንዲሆን ታስቦ የተነደፈ ነው። ይዋጋል፣ ያጠቃል፣ አየር በአየር ውጊያ ላይም አለ። ወደ ምድርም የተለያዩ መጠንና አይነት ያላቸውን ሚሳይሎች፣ ቦምቦች በማውረድ ኢላማውን ይመታል። ከወራት በፊት ወደ አየር ላይ ወጥቶ ያለምንም እንከን በትክክል መስራቱን የተፈተሸ ሲሆን በኮሪያ ኤሮስፔስ ተቋም በደቡብ ኮሪያ ኮሪያ ሳኮን ከተባለ አየር ማረፊያ ተነስቶ ለ35 ደቂቃ ያህል በአየር ላይ እንዲበር ተደርጓል። በአውሮፕላን ማረፊያው አካባቢ የሚገኘው የኮሪያ ሪፐብሊክ አየር ኃይል ሶስተኛው የበረራ ማሰልጠኛ ክንፍ ወይም ሮካፍ በተባለው አብራሪ ነበር እንዲበር የተደረገው። የዩኒት 2 የመጀመሪያ በረራ ስኬትን ተከትሎ ኮሪያዊው ተዋጊ ከሁለት አውሮፕላኖች ጋር የበረራ ሙከራዎችን እንደሚያደርግ ይጠበቃል ተብሎ ይህንንም በስኬት አጠናቋል። ለመሬት ፈተናዎችና ለበረራ ሙከራዎች ዝግጅቱን ካጠናቀቀ በኋላ ከ3 እስከ 6 ያሉት የ prototype ክፍሎች በፈረንጆቹ ከታህሳስ 22 መጨረሻ እስከ 23 የመጀመሪያ አጋማሽ ድረስ የበረራ ሙከራዎችን በቅደም ተከተል እንደሚጀምሩም እቅድ ተይዞላቸዋል። አውሮፕላኑ የመጀመሪያ በረራውን እንደ አውሮፓውያን አቆጣጠር በ July 19 2022 አካሂዷል። ሁለተኛ prototype ከመጀመሪያ የተለየ ሲሆን ይህም ለምርት ተዋጊው በጣም ተስማሚ የሆነውን ቀለም ለመፈተሽ የተደረገም ነው ተብሏል። KF 21 ቡሚ የረጅም ጊዜ የኬኤፍኤክስ የተባለው ጀት ልማት ፕሮግራሙ ውጤት ነው። በደቡብ ኮሪያና በኢንዶኔዥያ መካከል የጋራ ልማት ትብብር መድረክ ነው። የፕሮጀክቱ ሌላ አጋር የሆነው GE Aviation በ FA 18 EF Super Hornets እና Saab JAS 39 EF Gripens ላይ የሚያገለግሉ የኤፍ 414 ሞተሮችን ያቀርባል። የአራተኛና የአምስተኛ ትውልድን አጣምሮ የያዘው ይህ የተለየ ጀት በብዛት ለማምረትና ለዓለም አቀፍ መድረክ ለማቅረብ ያቀደው በ2026 እንደ አውሮፓውያን አቆጣጠር ነው። ደቡብ ኮሪያ በተለይም ከሰሜን ኮሪያ እየመጣባት ያለውን ከፍተኛ ስጋትና ውጥረት ለመመከት በሚል ያረጁ ተዋጊዎቹን ማለትም F 4 E እና F 5 E ን ለመተካት እስከ 2032 ድረስ ሙሉ በሙሉ በኬኤፍ 21 ተዋጊዎች ለመለወጥም አቅዳለች። 16 ሜትር ርዝመት ያለው የአየር በአየር ተዋጊ Block 2 እና ባለብዙ አገልግሎት ሰጪ ሲሆን ከኤፍ 35 ጋርም በዲዛይን ጭምር የሚመሳሰሉ ነገሮችን ይዟል። የራዳር፣ የኢላማ መጠቆሚያና መከታተያ ሲስተሞችን የዘመኑና ካሉት ከኤፍ 35 የአውሮፓና የአሜሪካ ጀቶችም ጋር የሚወዳደር ነው። የአየር የበላይነትን ለመውሰድ እጅግ ወሳኝ ነው የተባለለት ይህ ጀት ደቡብ ኮሪያና ኢንዶኔዥያ ጥምረት ፈጥረው ለዓለም አሳይተዋል። ሀገራት ደግሞ በተለይም በሩሲያ ላይ ከተጣለው እቀባ አንጻር በፍጥነት ቢደርስልን ብለው የተመኙትና ራሷ ከሩሲያ ጀቶችን የምታስመጣው ኢንዶኔዥያ በብዛት ተመርቶ እስክትረከበው የጓጓችለት ነው። ደቡብ ኮሪያም የመጪውን ዘመን የአየር የበላይነት የሚያስይዘኝ ይኸው ነው፣ ከፍተኛ ገንዘብ በመመደብ በመከላከያው እጅ በብዛት እስኪገባ እየጠበቅኩ ነው ብላለች። የሰሜን ኮሪያም ምላሽ ተጠናክሮ እንደሚቀጥል ይጠበቃል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።